بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد። ሱረቱል ፋቲሓ ውስጥ ያሉትን ቃላት ያላቸውን ተስሪፋት፣ derivation፣ እርባታ እያየን ነበር። ባለፈው እያየን የነበር ነው إياك نعبد የሚለውን ጁምላ ወስደን إياك ን ነበር ስናይ የነበረው። إياك pronoun ነው። Pronoun ነቱ إياك object የሆነ pronoun ነው። Object የሆነ፣ منفصل የሆነ፣ ከ verb ጋር ያልተለያየ፣ ወደፊት የመጣ object ነው እያልን ነበር። إياك ጋር የተያያዙ pronoun ኦችን ለማየት ሞክረናል። إياي እኔን ማለት ነው። إيانا እኛን፣ إياك አንተን፣ إياكِ አንቺን፣ إياكما ሁለታችሁን እናንተን፣ إياكم እናንተን ወንዶቹን ብዙ የሆኑትን፣ إياكن ሴቶቹን ብዙ የሆኑትን እናንተን። እነዚህ first person ይባላሉ፣ የመጀመሪያ መደብ ይባላሉ። إياي እኔን፣ إيانا እኛን የሚሉት። إياك፣ إياكِ፣ إياكما፣ إياكم፣ إياكن የሚሉት ደግሞ second person pronoun ይባላሉ። ግን object pronoun ናቸው still። إياه፣ إياها፣ إياهما፣ إياهم፣ إياهن የሚሉት ደግሞ إياه እሱን፣ إياها እሷን፣ إياهما እነሱን ሁለቱን፣ إياهم እነሱን ወንዶቹን፣ إياهن ሴቶቹን እነሱን ማለታችን ነው። إياهن ይህን እያየን ነበር። إياي ضربت እኔን ነው የመታኸው። إيانا ضربت እኛን ነው የመታኸው። إياك رأيت አንተን ነው ያየሁት። إياكِ رأيت አንቺን ነው ያየሁት። إياكما رأيت እናንተን ነው ያየሁት ሁለታችሁን። ይሄ إياكما እናንተን የሚለው በአረብኛ dual number ሁለት ቁጥርን የሚያሳይ፣ ጥንድ ቁጥርን የሚያሳይ ነው። ሁለት ቁጥር ብዙ ቁጥር ስላልሆነ በአረብኛ ማለት ነው። إياكم رأيت እናንተን ወንዶቹን ብዙዎቹን አይቻችኋለሁ። إياكن ሴቶቹን ብዙዎቹን እናንተን አይቻችኋለሁ። إياه رأيت እሱን ነው ያየሁት። إياها رأيت እሷን ነው ያየሁት። إياهما رأيت ይሄም dual number ነው። እነሱን ነው ያየሁት ሁለቱን። إياهم እነሱን፣ رأيت አይቻለሁ ወንዶቹን እነሱን ሶስተኛ መደብ ነው። إياهن رأيت እነርሱን ሴቶቹን አይቻለሁ። እነዚህ ተቅዲም የምናደርጋቸው ወደፊት ልንወስዳቸው የምንችል منفصل የሆኑ፣ detached የሆኑ፣ ከ verb ኡ ጋር ያልተያያዙ object pronoun ናቸው። እነዚህን በ subject ቦታ መጠቀም አይቻልም። እንደ object አድርጎ الضمائر المنصوبة ናቸው። منصوب የሆኑ accusative case ላይ መምጣት የሚችሉ pronoun ናቸው እነዚህ። إياك نعبد ስንል ወደፊት እንደመጣ አይተኗል። እዚህ ጋር ግን نعبدك ቢል ኖሮ verb ኡ ጋር የተቀጠለ متصل የሆነ፣ attached የሆነ pronoun ሊሆን ይችል ነበር። Object ሆኖ ማለት ነው። Object የሆኑት pronoun ኦች منفصل ሊሆኑ ይችላሉ፣ متصل ሊሆኑ ይችላሉ። እንግዲህ منفصل ኡን إياك نعبد ላይ ባየነው በዚህ إياك ጋር ተያያዥነት ያላቸው እነዚህ ናቸው፣ 12ቱ ማለት ነው። ሁልጊዜም مخاطب ላይ አምስት ይኖራችኋል፣ غائب ላይ አምስት ይኖራችኋል፣ متكلم ላይ ሁለት ይኖራችኋል። በአጠቃላይ 12 pronoun ኦች ናቸው የሚኖሯችሁ። ሙተከሊሙ ነጠላ ቁጥር ሲሆን እኔን ሲል፣ ብዙ ቁጥር ሲሆን እኛን ሲል፣ እንደዚህ እያደረግን 12 ይሆናሉ። ነገር ግን ይሄ object pronoun متصل ሆኖ ከ فعل ቀጥሎ ሊመጣ ይችላል። اهدنا የሚለውን ብታዩ ደግሞ አሁን إياك የምትለዋን pronoun ነበር ያየነው። إياك የምትለዋ pronoun ናት፣ منفصل የሆነች ናት፣ accusative case ያላት object pronoun ናት እያለ ነበር። اهدنا ስትሉም እዚህ ጋር ያለው ይሄም ና የሚለው object pronoun ይሄ፣ ነገር ግን እዚህ ውስጥ አታገኙትም። እነዚህ 12ቶች ውስጥ object pronoun ኡ ምን ስለሆነ ነው?
Attached የሆነ pronoun ነው ማለት ነው። اهدنا guide us ስትሉ፣ እኛን ምራን ስትሉ፣ ይሄ እንግሊዝኛውም object pronoun ነው። Us የሚለው ታውቃላችሁ። We ቢሆን ነው subject pronoun የሚሆነው። ስለዚህ ልክ እንደዚሁ እዚህ ጋር ያለችውም object pronoun ናት። ከነዚህ የሚለያት እቺ متصل ናት። ይሄ منفصل ነው። በዚህ የምናያቸው ሁሉም منفصل ናቸው፣ የተገነጠሉ ማለት ነው። ከ verb ኡ ቀድመው የመጡ for emphatic purpose ትኩረት ለመስጠት ባለፈው እያነሳን ነበር። رأيتك في السوق ስትሉት ገበያ ላይ አይቻለሁ፣ ገበያ ውስጥ አይቻለሁ ስትሉት አይ በፍጹም አላየኸኝም ምናምን ብሎ እንትን ካላችሁ إياك رأيت ትላላችሁ። አንተን አይቻለሁ፣ አንተን ራስህን ትላላችሁ። Emphatic emphasis ያሳያሉ ያሉ። ይሄ ግን emphasis አያሳይም። Order ኡን ጠብቆ ነው ያለው። اهدنا ስትሉ اهد የሚለው verb አለው እያልን ነበር ባለፈው። ቀጥሎ اهد ስትሉ እዚህ ውስጥ implicit የሆነ subject አለ። አንተ የሚል subject አለ። اهد نا ስትሉ object አለ። እቺ نا የምትሏ object ቷ ናት። اهدنا ስትሉ ከ اهدنا ጋር የተያያዙትን ወይንም الضمائر المتصلة የሚባሉትን፣ የተያያዙ ከፊዕሉ ጋር የተያያዙ የሚባሉትን pronoun ኦች እዚህ ጋር ማስቀደም አላስፈለገም። ማዕናው የሚፈለገው ይሄም ስለሆነ ወደዚህ ካመጣችሁት እኛም ብቻ ምራን ነው የሚሆነው። إيانا اهد አይባልም። እኛ በሶላታችን ውስጥ ሆነን ለሁሉም ነው ዱዓ የምናደርገውና اهدنا ሁላችንም ምራን ነው። Restrict ማድረግ ዱዓውን ስለማያስፈልግም አላማውም ስላልሆነ ወደፊት አልመጣም። ወደዚህ ብታመጡ إيانا اهد ይሆን ነበር። ነገር ግን اهدنا اهدنا ምራን ስትሉ እኛን የሚላል። ከዚህ pronoun ጋር ተመሳሳይነት ያላቸውን ሌሎች pronoun ኦች እናይ። ለምሳሌ علم የሚለውን verb እንውሰድ። አስተማረ ማለት ነው። علم፣ علم አወቀ ነው። علم ጠበቅ ስታደረጉት፣ geminate ስታደረጉት ደግሞ አስተማረ፣ አሳወቀ ይሆናል። አወቀ የነበረው አሳወቀ። ወደ አንድ የሚሻገር ከሆነ ፊዕሉ ወደ ሁለት ditransitive እየሆነ ይሄዳል ማለት ነው። علمني ትላላችሁ፣ አስተማረኝ ማለት ነው። እኔን እዚህ ጋር إياي ነበር ያላችሁት። ይቺና ይቺ የሚለያቸው ይሄ منفصل ነው፣ ይሄ متصل ነው። ይሄ ከ verb ኡ ቀጥሎ የመጣ ነው፣ ይሄ ከ verb ኡ ቀድሞ የመጣ ነው። علمني إياي علم ብትሉ እኔም ብቻ ነው ያስተማረው ሊሆን ነው። ይሄ ግን علمني እኔን አስተምሮኛል፣ አሳውቆኛል። علمنا አሳውቆናል። እዚህ ጋር ያለችው اهدنا ጋር ያለችው አይነት pronoun ማለት ነው። علمنا፣ علمني አስተማረኝ፣ علمنا አስተማረን አሳወቀን፣ علمك አንተን አሳወቀህ፣ علمك አንቺን አሳወቀሽ፣ علمكما እናንተን ሁለታችሁን፣ ይሄ dual number ነው። እናንተን ሁለታችሁን አስተማራችሁ አሳወቃችሁ። علمكم ወንዶቹን እናንተን፣ ብዙዎቹን ለወንዶች ነው የሚያገለግለው፣ እናንተን አሳወቃችሁ። علمكن ሴቶቹን ብዙዎቹን እናንተን አሳወቃችሁ ትላላችሁ። علمه እሱን አስተማረው። علمها እሷን አስተማራት። علمهما ይሄ dual number ነው። ይሄም እነሱን ሁለቱን አስተማራቸው። علمهم ወንዶቹን እነሱን አስተማራቸው። علمهن ሴቶቹን እነሱን አስተማራቸው። እነዚህ first person ናቸው። علمني علمنا፣ علمني علمنا ስትሉ first person ናቸው። First person singular፣ first person plural የምትሉት ማለት ነው። እኔን አስተማረኝ፣ እኛን አስተማረን። علمك፣ علمك፣ علمكما፣ علمكم፣ علمكن፣ علمه፣ علمها፣ علمهما፣ علمهم፣ علمهن። እነዚህ ደግሞ third person ናቸው ማለት ነው። على كل حال ሱረቱል ፋቲሓ ውስጥ منفصل የሆነ ደሚርም አለ፣ متصل የሆነም ደሚር አለ። ሁለቱም ደሚሮች ደግሞ ግን የጋራ የሚያደርጋቸው ሁለቱም الضمائر المنصوبة ከሚባሉት ውስጥ የሚካተቱ ናቸው ማለት ነው። منصوب የሆኑ object pronoun ኦች ናቸው። إياك ም object pronoun ነው። اهدنا ስትሉ ያለችውም نا የምትለዋ ደሚር object pronoun ናት። على كل حال በሱረቱል ፋቲሓ ውስጥ የሙንፈሲሉንም የሙተሲሉንም አይነት pronoun እናገኛለን ማለት ነው። إياك نعبد እና اهدنا الصراط المستقيم ስትሉ ታገኛላችሁ። ሌላ አይነት pronoun የምናገኘው ሱረቱል ፋቲሓ ውስጥ أنعمت ስትሉ እዚህ ጋር ተ أنعمت you bestowed your grace, your favor እያለ ነበር። صراط الذين أنعمت عليهم በእነሱ ላይ በጎ የዋልክላቸው የሆኑትን ሰዎች መንገድ ምራን ስትሉ أنعمت አንተ በጎ የዋልክላቸው፣ ይሄ تاء الفاعل ይባላል። أنعمت أنعم እስከሚለው ድረስ ነው ፊዕሉ። أنعم ማለት በጎ አለ ነው። أنعمت የምትለዋ ከፊዕሉ ጋር የተያያዘች መጨረሻ ላይ የተቀጠለች pronoun ናት። ይቺ pronoun أنعمت ላይ ያለችው pronoun اهدنا ና إياك ጋር እንዳሉት pronoun ኦች አይደለችም። اهدنا ላይ ያለው object pronoun ነው። እዚህ ጋር أنعمت ጋር ያለው ግን subject pronoun ነው። ይሄ subject pronoun ነው። اهدنا ላይ ያለው ግን የ object pronoun ምሳሌ ነው ሊሆን የሚችለው። إياك ም የ object pronoun ምሳሌ ነው ሊሆን የሚችለው። እዚህ ላይ ያለችው ግን أنعمت ስንል ያለው ታ تاء الفاعل ነው። Subject pronoun ወይም nominative pronoun የሚባለው ነው። Nominative የሆነ pronoun ወይም subject pronoun ነው። أنعمت ጋር የተያያዙ تاء الفاعل أنعمت ላይ أنعم ላይ የምናየው አይነት pronoun ሙሉን ለማየት እንሞክር። እነዚህ እንግዲህ subject pronoun ናቸው። الضمائر المرفوعة የሚባሉት ናቸው። እነዚህ الضمائر المنصوبة ናቸው። منصوب የሆኑ منفصل የሆኑት የሚሆኑ متصل የሆኑት ግን object pronoun ናቸው እያለ ነበር እነሱን ስናየ ነበር ነው። እዚህ ጋር የምናየው ግን أنعمت ጋር አሁንም ወደ 12 ነው pronoun ኦቹን form ኣቸውን የምንሰራው። እነዚህ የምትቆጥሯቸው 12 ናቸው። እነዚህም 12 ናቸው። እነዚህም 12 ናቸው። أكرمت ስትሉ አከበርኩ፣ ኢክራም አደረግኩ። የሆነን ሰው ማስተናገድ ማክበር ሊሆን ይችላል። أكرمت እኔ ኢክራም አደረግኩ፣ አስተናገድኩ፣ አከበርኩ፣ አላቅኩ ማለት ነው። أكرمت أكرمنا እኛ ኢክራም አደረግን። أكرمت አንተ ኢክራም አደረግክ፣ አስተናገድክ፣ አከበርክ። أكرمت አንቺ ኢክራም አደረግሽ፣ አከበርሽ። أكرمتما እናንተ ሁለታችሁ፣ ይሄ dual number ነው፣ ሁለት ቁጥርን የሚያሳይ ነው። ሁለታችሁ አከበራችሁ፣ ኢክራም አደረጋችሁ፣ አስተናገዳችሁ። أكرمتم እናንተ ብዙዎቹ ወንዶቹ ኢክራም አደረጋችሁ። أكرمتن እናንተ ሴቶቹ ኢክራም አደረጋችሁ። እነዚህ እንግዲህ أكرمت፣ أكرمت፣ أكرمتما፣ أكرمتم፣ أكرمتن የሚሉት second person ናቸው። أكرمت፣ أكرمنا የሚለው ደግሞ first person pronoun ናቸው ማለት ነው። أكرم እሱ አከበረ፣ ኢክራም አደረገ። أكرم أكرمت፣ أكرمت ኢክራም አደረገች። أكرما ሁለቱ፣ ይሄ dual number ነው። ሁለቱ ምን አደረጉ? ኢክራም አደረጉ፣ አስተናገዱ፣ አከበሩ፣ አላቁ ማለት ነው። أكرموا ወንዶቹ ብዙዎቹ ኢክራም አደረጉ፣ አከበሩ። أكرمن ሴቶቹ፣ ቺ نون النسوة ትባላለች። ይሄ የሴቶች ኑን ማለት ነው። ሴቶቹ አከበሩ፣ ብዙዎቹ ሴቶቹ አከበሩ። أكرمن በአጠቃላይ ይህ ፊዕል ከፊዕሉ ጋር ተያይዞ የምናያቸው የ أنعمت ጋር ያለው تاء الفاعل አይነት ናቸው። ስለዚህ الضمائر المرفوعة ይባላሉ። متصل ናቸው፣ ከፊዕሉ ጋር የተያያዙ ናቸው ማለት ነው። أكرمت በሚለው ቦታ ላይ ሌላ ተክታችሁ የፈለጋችሁትን ፊዕል ማለት ትችላላችሁ። ከፈለጋችሁ ለምሳሌ ضربت ብትሉ ضربت፣ ضربنا፣ ضربت፣ ضربت፣ ضربتما፣ ضربتم፣ ضربتن፣ ضرب፣ ضربت፣ ضربا፣ ضربوا፣ ضربنا። أخرج የምትወስዱ أخرجت፣ أخرجنا፣ أخرجت፣ أخرجت፣ أخرجتما፣ أخرجتم፣ أخرجتن አስወጣችሁ ነው ማለት። أخرج፣ أخرجت፣ أخرجا፣ أخرجوا፣ أخرجن ትላላችሁ ማለት ነው። على كل حال እነዚህ pronoun ኦች subject pronoun ወይንም nominative case ያላቸው ናቸው ማለት ነው። እነዚህኞቹ ግን object pronoun ናቸው። Object ኡ pronoun ኦቹም ለሁለት ተከፍለው detached የሆኑትና attached የሆኑት pronoun منفصل ናቸው። እነዚህ ደግሞ 12ቱ متصل ናቸው።
እነዚህ ሙተሲል የሆኑ ግን subject pronoun ናቸው። Subject pronoun ኦቹም ሙንፈሲል ሆነው መምጣት ይችላሉ። ይሄ አይነት የዚህ አይነት ምሳሌ ከሱረቱል ፋቲሃ ውስጥ አላገኘንም፣ ግን ሌሎች ሱራዎች ውስጥ ታገኛላችሁ። ለምሳሌ قل هو الله أحد ብላችሁ ስታነቡ هو የሚለው ዶሚር ብትወስዱ ማለት ነው። እነዚህ ናቸው ሙንፈሲል የሆኑ ግን subject pronoun መሆን የሚችሉ ወይንም nominative pronoun መሆን የሚችሉ። Nominative pronoun መሆን የሚችሉ أنا እኔ፣ نحن እኛ፣ አንተ አንተ አንተ፣ አንቲ አንቺ፣ أنتما እናንተ ሁለታችሁ፣ أنتم ወንዶቹ፣ እናንተ ብዙ ቁጥር ያላቸው፣ أنتن እናንተ ሴቶቹ። ያው በአረብኛ እናንተ ስትሉ ወንድ ሲሆን ያስታውቃል፣ أنتم ነው የምትሉት። ሴት ሲሆን እናንተ ስትሉ أنتن ነው የምትሉት። هو እሱ፣ هي እሷ፣ هم هما እነሱ ሁለቱ፣ هم هم ወንዶቹ፣ እነሱ እነሱ ስትሉ በአማርኛ ሴት ይሁን ወንድ አይታወቅም። እነሱ ብላችሁ ወንድ ከሆነ የፈለጋችሁት በአረበኛ هم ነው የምትሉት። ሴት ከሆኑ هن ነው የምትሉት። የዚህ አይነት pronoun አንድ sample ወይም አንድ example ሱረቱል ፋቲሃ ውስጥ አላገኘንም። ሌሎቹን የ pronoun አይነቶች ግን ሙተሲል የሆኑትን object pronoun አግኝተናል። اهدنا ስትሉ ና የሚለው ጋር ያለችው ኑን ከእሷ ጋር የተያያዙትን በዚህ ጋር ለማየት ሞክረናል። እዚህ ጋር ያለችው ጋር ተመሳሳይነት ማለት ነው። እዚህ ጋር በ imperative verb ጋር የተያያዘ ስትሆንም فعل الأمر ጋር እኛ የማዲ example ብንሰጥም علمنا ስትሉ የዚህ አይነት ናት ማለት ነው። እዚያ ጋር اهدنا ጋር ያለችው ነው። علمنا እኛን አስተማረን ስትሉ ያለውን ትመስላለች። إياك نعبد ስትሉ إياك رأيت የሚለውን አይነት pronoun ነው የተጠቀማችሁት ማለት ነው። أنعمت ስትሉ የተጠቀማችሁት ሱረቱል ፋቲሓ ውስጥ أكرمت የሚለውን አይነት pronoun ነው የተጠቀማችሁት ማለት ነው። ስለዚህ እነዚህ ሙተሲሎቹና ሙንፈሲሎቹ የሚለያዩት attached የሆኑትና detached የሆኑት፣ ከ verb ጋር የተያያዙትና ከ verb ጋር ያልተያያዙት pronoun ኦች የሚለያዩበት ነጥብ ከ verb ጋር የተያያዙት ከፊት መምጣት አይችሉም። የአረፍተ ነገር መጀመሪያ መሆን አይችሉም። ከ إلا በኋላ መምጣት አይችሉም። ለምሳሌ ግን ሙተሲል ያልሆኑት ሙንፈሲል የሆኑት ግን የቃል መጀመሪያ ሊሆን ይችላሉ። የአረፍተ ነገራችን መጀመሪያ ሊሆን ይችላሉ። ከ إلا በኋላ መምጣት ይችላሉ። ما ضرب إلا أنت ብትሉ አንተ ነህ እንጂ ሌላ ሰው የመታ የለም ማለታቸው ነው። ስለዚህ እነዚህ إياك نعبد ስትሉ ከፊት አምጥታችሁታል። እዚህ ጋር ያለውን pronoun ለምሳሌ እሱ ጋር إياك ጋር ተመሳሳዩን إياك የምትሉት ጋር parallel ነው። ይሄ علمك የሚለው علمك ማለት አንተን አስተማረህ ነው። إياك ም አንተን ማለት ነው። አንተን አየሁህ፣ አንተን አስተማረህ፣ ሁለቱም አንተን አንተን ነው። ግን ይሄ ሙቀደም የሆነ ነው፣ ወደፊት የሄደ ነው። በአረፍተ ነገራችን መጀመሪያ ላይ መምጣት ችሏል። ነገር ግን ይሄ ከአረፍተ ነገር መጀመሪያ መምጣት አይችልም። ከ علم ማለት አይቻልም። ይሄንኛው ግን እንደዚያ ነው ማለት ነው። ما رأيت إلا إياك ሊባል ይችላል። አንተን እንጂ ሌላን ሰው አላየሁም ልትሉ ትችላላችሁ። على كل حال ሙተሲሎቹ ከ verb ኡ ጋር የተያያዙት አረፍተ ነገር አይጀመርባቸውም። ሁልጊዜ ከ verb ኡ ጋር እንደተያያዙ ናቸው። ከ إلا በኋላ መምጣት አይችሉም፣ መገንጠል አይችሉም። ሙንፈሲሎቹ ግን object ም ቢሆኑ ከፊት ሊመጡ ይችላሉ። ልክ እነዚህ إياي፣ إيانا፣ إياك፣ إياكِ፣ إياكما፣ إياكم፣ إياكن፣ إياه፣ إياها፣ إياهم፣ إياهما፣ إياهم፣ إياهن እንደምትሉትና እዚህ ጋር ያሉት ደግሞ subject pronoun ኦቹ nominative pronoun ኦቹ እነዚህ nominative pronoun ኦቹም ብቻቸውን ከፊት መምጣት ይችላሉ፣ ከ إلا በኋላ መምጣት ይችላሉ ማለት ነው። على كل حال የ pronoun ሀሳባችሁ ጠቅለል ባለ መልኩ በዚህ lesson ውስጥ ተካቷል። በደንብ ካያችሁት ይህን lesson الضمائر المنصوبة፣ مرفوعة፣ መርፉዕ የሆኑትን፣ መንሱብ የሆኑትን፣ ሙተሲላ፣ ሙንፈሲላ፣ የተያያዙ ከ verb ጋር የተገነጠሉትን pronoun ኦች ሁሉንም በዚህ lesson ውስጥ ማጠቃለል ትችላላችሁ ማለት ነው። على كل حال ይሄን ያነሳ ነው إياك نعبد ላይ إياك ስላለ እሱ ጋር ተያያዥነት ያለውን አንስተናል። اهدنا ስንል ና ጋር የተያያዘውን ዶሚሩ ጋር የተያያዙትን ሌሎች 12 pronoun ኦች አንስተናል። أنعمت ስንል ከ تاء الفاعل ጋር የተያያዙትን አንስተናል። እነዚህ በሱረቱል ፋቲሓ ውስጥ ባይኖሩም መነሻችን እነዚህ ስለሆኑ أنا፣ نحن፣ أنت፣ أنتِ፣ أنتما፣ أنتم፣ أنتن፣ هو፣ هي፣ هما፣ هم፣ هن የሚሉት ስለሆኑ እነዚህንም 12ቶቹን ለማንሳት ሞክረናል። على كل حال nominative pronoun እና object pronoun ተብለው ወይንም accusative pronoun ተብለው ለሁለት እንደሚከፈሉ የ pronoun አይነቶች ለማየት ችለናል በዚህ lesson ማለት ነው። የዚህን ትምህርት እዚህ ጋር ለማቆም እንሞክራለን። هذا وصلى الله وسلم وبارك على نبينا محمد።